ሰላም እላችኋለሁ። እግዚአብሔር እናመሰግናለን። ይህ በየሳምንቱ በእሁድ ጠዋት የምናደርገው በእግዚአብሔር መንግስት ማህበረሰብ ቤተክርስቲያን የፌስቡክ page ላይ የምናደርገው የቀጥታ ስርጭት ይሆናል። ጌታን እናመሰግናለን። ሁላችንም አብረን እንጸልይና ዛሬ ደግሞ እግዚአብሔር ሊናገረን የሚፈልገውን ከእግዚአብሔር ቃል አብረን እንነጋገራለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ቅዱስ አባት ሆይ፣ እንጸልያለን። በጌታ በኢየሱስ ክርስቶስ ስምና ስልጣን መንፈስና ሕይወት በሆነው ቃል እንድትናገረን፣ እኔም ደግሞ አንተ የተናገርከኝን ካንተ የሰማሁትን እንድናገር፣ በዚህ በቀጥታ ስርጭትም ሆነ ከዛም በኋላ ደግሞ የተቀዳውን ለሚሰሙ ወገኖቼ ደግሞ አንተ በመንፈስ ቅዱስ እንድትናገር እንጸልያለን። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታን እናመሰግናለን። ባለፈው ሳምንት በቀጥታ ስርጭት ወይም ደግሞ በቴሌግራም ወይም ደግሞ በፌስቡክ page፣ በዩቲዩብ ቻናሎቻችን ያንን ትምህርት የተከታተላችሁ እንደምታስታውሱት ያለፈው ሳምንት ዋነኛ መሰረታችን ርዕሳችን የነበር ነው አነቃቂ ንግግሮች ወይስ የጌታ የኢየሱስ ክርስቶስ ወንጌል የሚል ከዕብራውያን መጽሐፍ ላይ ነበር የተነጋገርነው። ዛሬ ደግሞ ከዛ በቀጠለ በሌላ ርዕስ ላይ አብረን እንነጋገራለን። ዛሬ የምነጋገረው ከግብፅ መውጣት ወይስ ወደ እግዚአብሔር እረፍት መግባት በሚል ርዕስ ይሆናል። ምናልባትም በሚቀጥሉትም ሳምንታቶች በእነዚህ ሁለት ተነጻጻሪ በሚመስሉ ነገሮች ላይ አብረን የእግዚአብሔርን ቃል የምንነጋገርበት ይሆናል። ሁላችንም እንደምናውቀው በእስራኤል ሕዝብ ታሪክ ውስጥ የእስራኤል ሕዝብ ከግብፅ ከፈርዖን ባርነት ነፃ መውጣቱ በጣም ወሳኝ ነገር እንደሆነ እናውቃለን። ነገር ግን ዛሬ የምነጋገረው የእግዚአብሔር ዓላማ እስራኤልን ከግብፅ ማውጣት ነው ወይ? ከፈርዖን ባርነት ነፃ ማውጣት ነው ወይ? ወይስ የእግዚአብሔር ዓላማ ከዚህ የሚበልጥና ከዚህ የተሻለ ነው የሚለውን ከእግዚአብሔር ቃል አብረን እንነጋገራለን። ይህን እንድንነጋገር የሚያስፈልገን ምክንያት ዛሬም በክርስቶስ አካል ውስጥ በጣም ጎልተው የሚታዩት ነገሮች ሰዎች ከአጋንንት እስራት ነፃ መውጣታቸው፣ ሰዎች ከድህነት እስራት መውጣታቸው፣ ሰዎች ከበሽታ እስራት ነፃ መውጣታቸው ከመሆኑ የተነሳ እነዚህ ነገሮች በራሳቸው እንደ ግብ ከመወሰዳቸው የተነሳ የእግዚአብሔር ቃል እንደሚናገረው የእግዚአብሔር ልጆች ሊገለጡ አልቻሉም። የተፈወሱ ሰዎች በቤተ ክርስቲያን አሉ። ከአጋንንት ነፃ የወጡ ሰዎች ከቤተ ክርስቲያን አሉ። ከድህነታቸው ነፃ የወጡ በቤተ ክርስቲያን አሉ። ነገር ግን የእግዚአብሔር ልጅ ክርስቶስ በእነርሱ የሚገለጥባቸው ሰዎች ግን የሉም። ዛሬ የምነጋገረው ለዚህ ነገር ዋነኛ ምክንያት የሆነበት ነገር ግብ ያልሆነውን ነገር ግብ አድርገን መውሰዳችን እንደሆነና ይህን ነገር ደግሞ እስካልቀየርን ድረስ የሚፈለገው ውጤት እንደማይመጣ አብረን እንነጋገራለን። ለዚህ ለመግቢያ የሚሆነው በዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 ላይ ያለውን ክፍል ከኔ ጋር አብረን እናነበዋለን። እንደዚህ ይላል። በአዲሱ መደበኛ ትርጉም ነው የማነበው። እንደዚህ ይላል፦ እንግዲህ የሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ እንግዲህ የሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ ይላል መጽሐፍ ቅዱሳችን። በጣም የሚገርም ነው። ወንድሞቼ እና እህቶቼ፣ ለማያምኑ ሰዎች ኢየሱስን አስቡ ቢባል ኖሮ አይገርምም ነበር። በዚህ ክፍል ግን የምንመለከተው የሰማያዊ ጥሪ ተካፋዮች ለሆኑ ሰዎች፣ እንደኔና እንደ እናንተ ላሉ፣ ለሰማያዊ ጥሪ ምላሽ ሰጥተናል ለሚሉ ሰዎች ሲናገር እንዲህ ብሎ ይናገራል። ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ሃሌሉያ። በተለይም ደግሞ ይህን ክፍል በምንመለከትበት ጊዜ እምነታችን ተብሎ የተተረጎመውን ቃል የግሪክ ቃል በምንመለከትበት ጊዜ ሆሞሎጊያ የሚል ቃል ሲሆን ትርጓሜውም ደግሞ በደንብ ለመረዳት እንድንችል ሐዋርያ ጳውሎስ ለጢሞቴዎስ በጻፈለት መልእክቶች ላይ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 እና 13ን እንዲህ የሚል ነገር፣ ይሄው ቃል ይሄ ሂሞጎሊያ የሚለው ቃል ሆሞሎጊያ የሚለው ቃል ውሎበት የሚያሆን ሐሳብ አብረን እናይና የእምነታችን ተብሎ የተናገረው ቃል ምን እንደሆነም አብረን ለመነጋገር እንሞክራለን። ኦሞሎጊያ የሚለውን ቃል Strong Concordance ሲተረጉመው ስለዚህ ነገር የመሰከረ ማለት ነው። ስለዚህ ነገር confess ያደረገ ማለት ነው። ምናልባትም የእንግሊዝኛ መጽሐፍ ቅዱስ፣ አንድ የእንግሊዝኛ መጽሐፍ ቅዱስ ስለዚህ ቃል ሲናገር "Wherefore, holy brethren, partakers of heavenly calling, consider the apostle and the high priest of our profession"፣ ሌላ ደግሞ King James ደግሞ our confession ብሎ ይናገራል። በአንደኛ ጢሞቴዎስ ምዕራፍ 6 12 13 ላይ ደግሞ መልካሙን የእምነት ገድል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርክለትንና የተጠራህለትን የዘላለምን ሕይወት አጥብቀህ ያዝ። የመሰከርክለት የተባለው ቃል ሆሞሎጊያ የሚለው ቃል ነው። ምን ማለት ነው? ስለዚህ እውነት፣ ስለዚህ ነገር የተናገርክለት ማለት ነው። ቁጥር 13 አንደኛ ጢሞቴዎስ ምዕራፍ 6 ለሁሉም ሕይወት በሚሰጥ በእግዚአብሔር ዘንድ እንዲሁም በጴንጤናዊ ጲላጦስ ፊት እውነትን በመሰከረ በክርስቶስ ፊት አደራ የምልህ። እውነትን በመሰከረ፣ አሁንም በመሰከረ ተብሎ የተጠቀሰው ቃል ሆሞሎጊያ የሚለው በዕብራውያን ምዕራፍ 3 ቁጥር 1 ላይ የምንመለከተው ቃል ነው። ስለዚህ የእምነታችን ተብሎ የተተረጎመው ቃል ምን ማለት ነው? እኛ የምንመሰክርለት፣ እኛ እናምነዋለን ብለን የምንናገረው የዚህ ነገር ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ ይላል። ክብር ለእግዚአብሔር። ወንድሞቼ፣ አንድ ነገር ልነግራችሁ እፈልጋለሁ። ስለ አንድ እውነት፣ ስለ አንድ መገለጥ፣ ስለ አንድ ነገር ለመረዳት ከፈለጋችሁ የዛ ነገር ምንጭ ወደ ሆነው መምጣት ያስፈልጋል። ዛሬ በክርስቶስ አካል ውስጥ ችግሩ የፈለግነው ሰዎች እንነሳና የፈለግነውን ነገር እንላለን። ያን ነገር ደግሞ በሆነ ነገሮች ጋር እስካያያዝን ድረስ ስምና ዝና ደግሞም ይህን ነገር የምናስተላለፍበት ሚዲያ እስካለን ድረስ እውነት የተናገርን ይመስላል። ነገር ግን የዕብራውያን መልእክት ጸሐፊ የምትለን ምን ብላ ነው? የእምነታችን የእሱን አስቡ፣ እሱን ጠይቁት፣ ምንድን ነው ምክንያት ልንለው እንደሚያስፈልግ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ለራሱ ሲናገር በዮሐንስ ምዕራፍ 14 ላይ ከቁጥር 1 እስከ 7 ላይ ከደቀ መዛሙርቱ ጋር ተለይቶ የሚሄድበት ጊዜ፣ ወደ አባቱ የሚሄድበት ጊዜ በደረሰበት ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ጥሏቸው እንደማይሄድ፣ በከንቱ እሱን እንዳልተከተሉ እንዲገባቸው ስለፈለገ ዮሐንስ ምዕራፍ 14 ከቁጥር 1 ጀምሮ እንዲህ ብሎ ይናገራል። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ እነግራችሁ ነበረ። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ እመጣለሁ አለ። ጌታ ኢየሱስ ክርስቶስ፣ አንዳንድ ሰዎች ይህንን ክፍል የጌታ የኢየሱስ ክርስቶስ በደመና መምጣት አድርገው ያስቡታል። ነገር ግን እሱ አይደለም። እሱ ቢሆን ኖሮ ቁጥር 4 ላይ እኔ ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችሁ ባላለ ነበረ። ጌታ ኢየሱስ ክርስቶስ በዚህ ክፍል እየተናገረ ያለው በሱ ሞትና በሱ ትንሣኤ ተሰርቶ እነዚህ ከሱ ይከተሉ የነበሩ ደቀ መዛሙርት እሱ በምድር ላይ ሲመላለስ የነበረውን አይነት ህይወት መኖር እንደሚጀምሩ እየተናገረ ነው። ክብር ለእግዚአብሔር ይሁን። ወይም ደግሞ በኋላም እናየዋለን፣ ወደ እግዚአብሔር እረፍት ማለት ነው። በእግዚአብሔር እረፍት መኖርን ነበር የሚነግራቸው የነበረው። ከዛ በኋላ ቁጥር 5 ላይ ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን አለ። ቶማስ ግራ ገባው። ምክንያቱም ቶማስ እንደ አብዛኛው ሰው ነው። እንደ አብዛኛው ሰው ይሄ የመሰለው ወደ ሰማይ ስለመሄድ መስሎታል። አይደለም ወንድሞቼ፣ እናቶች፣ ይሄ ጌታ ኢየሱስ ክርስቶስ በምድር ላይ የተመላለሰውን የእረፍት ኑሮ የመኖርን ህይወት ነበረ ጌታ ኢየሱስ እየተናገረ የነበረው። ከዛ በኋላ ኢየሱስም እንደዚህ አለው። ኢየሱስም እንዲህ አለው፣ ብዙ ሰዎች የምንናገረው፣ ብዙ ሰዎች ምን እንደሚናገር ሳይገባን በየመድረኮቻችን ላይ የምንለጥፈውን ጥቅስ እንደዚህ አላቸው፣ መንገዱ እኔ ነኝ፣ እውነትም ሕይወቱም እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔም ብታውቁኝ ኖሮ አባቴን ባወቃችሁ ነበር። ካሁን ጀምሮ ግን ታውቁኛላችሁ፣ አይታችሁታልም አለ። ወንድሞቼ፣ በዚህ ክፍል ላይ ጌታ ኢየሱስ እየነገራችሁ ያለው ቶማስ እውነቱም መንገዱም እውነቱም ሕይወቱም እኔ ነኝ፣ ሌላ ምንም የሚያስፈልግህ አይደለም ብሎ ጌታ ኢየሱስ ክርስቶስ ለቶማስና ከእሱ ጋር ለነበሩት ተከታዮቹ ደቀ መዛሙርት ሲናገር እንመለከታለን። ዛሬ በክርስቶስ ቤተ ክርስቲያን ጎድሎ ከሚታየው ነገር አንዱ የኢየሱስ መንገዱ መሆን ብቻ ነው የሚታሰበው። ወንድሞቼና እህቶቼ፣ ኢየሱስ መንገዱ ብቻ አይደለም፣ ኢየሱስ እውነቱም ጭምር ነው። ኢየሱስ ደግሞ እውነቱ ብቻ አይደለም፣ ኢየሱስ የሚኖረው ሕይወቱም ጭምር ነው። ለአንዳንድ ሰዎች የሚመስለን በሰማይ ያለ የተለየ ስፍራ በኢየሱስ መንገድነት የምንገባበት ይመስላል። አይደለም። ኢየሱስ መንገዱ ብቻ ሳይሆን ደግሞ የዚህ መንገድ የተገለጠበት እውነትም ብቻ ሳይሆን ይሄ ሕይወት ደግሞ የተኖረበት ደግሞ በእኛ ውስጥም ሆኖ የሚኖረው እሱ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን ማለት መሰላችሁ ወንድሞቼና እህቶቼ? እግዚአብሔር በጌታ በኢየሱስ ክርስቶስ በኩል በሱን በማመን ያመጣን ያዳነን ምክንያት ወንድሞቼና እህቶቼ ከአጋንንት ጭቆና፣ ከበሽታ፣ ከድህነት ወይ ደግሞ ከሌሎች ነገሮች ስራቶች፣ ከሱስ እስራት እኔና እናንተን ማውጣት አይደለም። ይሄ ሁሉ ያስፈለገው እኔና እናንተ በእግዚአብሔር እረፍት ውስጥ መኖር እንድንችል ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት መሰላችሁ? የእግዚአብሔር ዋነኛ ዓላማ እስራኤልን ከግብፅ ማውጣት እንዳልነበረ ሁሉ ከግብፅ አውጥቶ ወይም ደግሞ ከነዓን ወደምትባል ምድር ማስገባት እንዳልነበረ ይልቁንስ የእግዚአብሔር ዓላማና እሱና ሕዝቡ የተላለፈበት ነገር እግዚአብሔር ወደ እረፍቱ ማስገባት ነው የሚፈልገው። እነርሱ መግባት የሚፈልጉት ወደ ከነዓን ነው። እግዚአብሔር ሊያኖራቸው የሚፈልገው በምድረ በዳ እንኳን በሚሄዱበት ጊዜ የእረፍት ሕይወት እንዲኖሩ ነው የሚፈልገው። እነርሱ ግን መኖር የሚፈልጉት በሚያሳዝን ሁኔታ እነሱ የሚፈልጉት ወንድሞቼና እህቶቼ ለአባቶቻቸው የተባለውን ምድር መውረስ ብቻ ነው። ስለዚህ ያ ተስፋ በዘገየበት ጊዜ ያደረጉትን ነገር ሁላችሁም ታውቃላችሁ። የዕብራውያን ጸሐፊ በዚህ በዕብራውያን መጽሐፍ ምዕራፍ 3 ቁጥር 2 ላይ ስለዚህ ነገር ለዚህ ነገር ልዩነቱ ምክንያት የሆነበትን ነገር ሲናገር እንዲህ ብሎ ይናገራል። ዕብራውያን ምዕራፍ 3 ቁጥር 2 ላይ ሙሴ በእግዚአብሔር ቤት ታማኝ እንደነበረ ጌታ ኢየሱስም ለሾመው ታማኝ ነበረ በማለት ሙሴንና ጌታን ኢየሱስ ክርስቶስን የሚያመሳስላቸውን ነገር ያስቀምጣል። በተለይ በዚህ ክፍል ላይ ቤት ተብሎ የተተረጎመው የግሪክ ቃል በምንመለከትበት ጊዜ Strong Concordance ይህንን ቃል ምን ብሎ ይጠራዋል? አይኮስ የሚል ቃል ነው። አይኮስ ማለት እንደ Strong Concordance dwelling ነው። ቤት ከሚለው ይልቅ ማደሪያ ብለን በሚል ቃል ቢተረጎም ኖሮ የተሻለ ይሆናል። ማደሪያ። ስለዚህ ምንድነው? ሙሴ በእግዚአብሔር ማደሪያ ሁሉ ታማኝ እንደነበረ ሁሉ ጌታ ክርስቶስም እሱ ለሾመው የታመነ ነበር ብሎ የእግዚአብሔር ቃል ሲናገር እንመለከታለን። ይሄ ጌታን ኢየሱስ ክርስቶስንና ሙሴን የሚያመሳስላቸው ነው። ሁለቱም በዚህ በእግዚአብሔር ማደሪያ ላይ ታማኝነትን ያሳዩ ናቸው ብሎ ይናገርና ከዛ በኋላ ግን ቁጥር 3 ላይ ሲመጣ ግን በሙሴና በጌታ በኢየሱስ ክርስቶስ መካከል ያለውን ልዩነት ፍንጥቅ አድርጎ ሲያሳይ እንመለከታለን። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 3 ላይ አዲሱ መደበኛ ትርጉም ሳይሆን የማነበው የ1954 ትርጉም ሆኖ በተሻለ ስለሚገልጸው ቤትን የሚያዘጋጀው ከቤት ይልቅ የሚበልጥ ክብር እንዳለው መጠን እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና ይላልና በሙሴና በጌታ በኢየሱስ መካከል ያለውን ልዩነት በሚናገርበት ጊዜ ቤትን በሚሰራ ማደሪያን በሚሰራና በማደሪያው መካከል ያለ ልዩነት ነው። ሁላችሁም እንደምታውቁት ቤት ከምንሰራው ቤት ይልቅ ቤቱን የምንሰራው ሰዎች ክብር እንዳለን ሁሉ ምክንያቱም እኛ invention የኛ የፈጠራ ውጤት እንደሆነ፣ የኛ የ architecture ውጤት እንደሆነ፣ የኛ የ civil engineering ውጤት እንደሆነ ሁሉ እንደዚህ ሁሉ እንዲህ ብሎ ይናገራል። በሙሴና በጌታ በኢየሱስ ክርስቶስ መካከል ሰፊ ልዩነት አለው። ይሄን ልዩነት ደግሞ እናንተ መገንዘብ እንደምትችሉት ቤትን በሚሰራና ደግሞ በቤት መካከል ያለው አይነት ልዩነት ነው። የሙሴ ክብር የቤቱ ክብር ከሆነ ምክንያቱም ሙሴ በኋላ በሰፊው እናገርበታለሁ። ሙሴ ወንድሞቼና እህቶቼ ከጌታ ከኢየሱስ ክርስቶስ ጋር መወዳደር አይችልም። ምክንያቱም እሱም እንኳን እንደኔና እንደናንተ ሁሉ የእግዚአብሔር ማደሪያ ሊሆን የተጠራ ነው ወንድሞቼና እህቶቼ። ነገር ግን በዛ ማደሪያ ውስጥ እንዲኖር ግን የተወሰነው ግን ክርስቶስ ጌታ ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በጌታ በኢየሱስ ክርስቶስና በሙሴ መካከል ያለውን ልዩነት ቁልጭ አድርጎ ያሳያል። ወንድሞቼና እህቶቼ ካለ ምክንያት እንዳይመስላችሁ ሙሴ የእስራኤልን ሕዝብ አሻግሮ እንኳንስ ወደ እግዚአብሔር እረፍት ወደ ከነአን ምድር ማስገባት ያልቻለበት ምክንያት ወንድሞቼና እህቶቼ ሙሴ እንደ ጌታ እንደ ኢየሱስ ክርስቶስ ያለ አይነት ክብር ስለሌለውም ጭምር ነው። ወንድሞቼና እህቶቼ በኋላ በሰፊው እንነጋገራለን። የእግዚአብሔር ዋነኛ ዓላማ ሕዝቡን ከግብፅ ምድር ለፈርዖን ሙሴን ልኮ ያገለግለኝ ዘንድ የበኩሩን ልጄን እስራኤልን ልቀቅ አለ እንጂ የተሻለ ሕይወት ይኖር ዘንድ በኩሩን ልጄን ልቀቅ ያገለግለኝ ዘንድ ምን ማለት መሰላችሁ? እኔ በመካከላቸው አድር ዘንድ የኔ ማደሪያዎች ይሆኑ ዘንድ በእኔ ደግሞ እረፍት ውስጥ ይኖሩ ዘንድ በሚል ነበር የጠራቸው። ነገር ግን የእስራኤል ልጆች ይህን ነገር መገንዘብ ካለመቻላቸው የተነሳ ስለዚህ ነገር እውቀትና መረዳት ከማጣታቸው የተነሳ የእግዚአብሔር ቃል እንደሚናገረው በምድረ በዳ እንደቀሩ የጌታ ቃል ይናገራል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በሙሴና በጌታ በኢየሱስ ክርስቶስ መካከል ሰፊ ልዩነት አለ ይላል። ሃሌሉያ። ቁጥር 6 ላይ ዕብራውያን ምዕራፍ 3 ላይ ይላል፣ ክርስቶስ ግን በእግዚአብሔር ቤት እንደ ታማኝ ልጅ ነው። ሙሴ ግን በእግዚአብሔር ማደሪያ እንደ ታማኝ አገልጋይ ነው። ወንድሞቼ እና እህቶቼ የሙሴ ድርሻ የነበረው በእግዚአብሔር ማደሪያ ውስጥ ሊገለጽ ስላለው ሕይወት እንደሚመሰክር አገልጋይ ነው። ሙሴ እንደዚህ ብሎ ተናገረ። እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል፣ እሱን የማትሰማ ነፍስ ከሰፈሩ ተለይታ ትጥፋ አለ። ሙሴ እንዲህ ያለ ነው፣ እኔ ቃል ሳትሰሙ መኖር ትችላላችሁ፣ የእሱን ቃል ግን ካልሰማችሁ ግን አትኖሩም በማለት በሙሴና በጌታ በኢየሱስ መካከል ያለውን ልዩነት ተናገረ። ሙሴ የእግዚአብሔር ቃል በሮሜ መጽሐፍ በምታጠኑበት ጊዜ ሙሴ በእምነት ስለሆነው ጽድቅ በሚናገርበት ጊዜ በጌታ በኢየሱስ መምጣት ስለሚገለጠው ሕይወት ነበር የሚናገረው። ሃሌሉያ። አንዳንድ ሰዎች ሙሴንና ጌታን ኢየሱስ ክርስቶስን በእኩል ወንበር ለማስቀመጥ ይፈልጋሉ። የዚህ የዕብራውያን መጽሐፍ ጸሐፊ ይህንን መጽሐፍ ያስፈለገበት ምክንያቱም እነዚህ አይሁድ ክርስቲያኖች ችግር ነበረባቸው። ሙሴንና ጌታን ኢየሱስ ክርስቶስን የማነጻጸር ችግር ስለነበረባቸው ነው። ዛሬ በክርስቶስ አካል ውስጥ ሙሴንና ጌታን ኢየሱስ ክርስቶስን የማነጻጸር ችግር የለብንም። ነገር ግን የሚያገለግሉንና በጌታ በኢየሱስ ክርስቶስ መካከል ግን መለየት አቅቶናል። አንዳንድ ሰዎች እንደዚህ ብለው ይናገራሉ። የእግዚአብሔር ቃል እንኳን ባይለው የሚያገለግለው ሰው ፓስተሩ፣ ነብዩ፣ ሐዋርያው፣ ቢሾፑ እስከተናገረ ድረስ ወንድሞቼና እህቶቼ ያንን ነገር ከማድረግ ወደ ኋላ አይሉም። የጌታ ቃል ግን በሚነግረን ጊዜ እንደሱ አይደለም የሚናገረው። እኔና እናንተ የተሰራ ነው ወንድሞቼና እህቶቼ ለሚያገለግሉን ሰዎች ሳይሆን እነሱ ዋነኛ ዓላማቸው የክርስቶስ ማደሪያ እንድንሆን መስራት እንጂ ወንድሞቼና እህቶቼ የነሱን ፈቃድ፣ የነሱን ዓላማ፣ የነሱን ግብ ማስፈጸሚያ እንድንሆን እንዳልሆነም ልንገነዘብ ያስፈልጋል። ዛሬ ብዙ ሰዎች ሕይወት ውስጥ የሚያገለግሏቸውን ቃል ሰምተው የእግዚአብሔርን ቃል ተላልፎ ከመኖራቸው የተነሳ በጣም አሳዛኝ ሕይወት የሚኖሩ ሰዎች አሉ። አንዳንድ ሰዎች ትዳራቸውን ከሚያገለግሏቸው ሰዎች የተነሳ አጥተዋል። አንዳንድ ሰዎች ከሚያገለግሏቸው ሰዎች ይህንን ገንዘብ አምጣ፣ ይህን አድርግ ስላላቸው bankrupt ሆነዋል። ወንድሞቼና እህቶች ዛሬ ልነግራችሁ ፈልጋለሁ፣ ከጌታ ከኢየሱስ ክርስቶስ ጋር የሚወዳደር ማንም የለም። የሚያገለግሏችሁ ሰዎች ልንገራችሁ፣ ክርስቶስን ካልነገሯችሁ፣ ወደ ክርስቶስ እንድትቀርቡ ካልረዷችሁ፣ የክርስቶስ ማደሪያ እንድትሆኑ ካላገዟችሁ ልትሰሟቸው አይገባም። ክብር ለእግዚአብሔር ይሁን። በዚህ በዕብራውያን መጽሐፍ ምዕራፍ 3 ላይ ከቁጥር 7 ጀምሮ የጌታ ቃል እንዲህ ብሎ ይናገራል። ስለዚህ መንፈስ ቅዱስ እንደሚል ዛሬ ብትጸሙ በምድረ በዳ በፈተና ቀን በአመፃ እንዳደረጋችሁት ልባችሁን አታደንድኑ። አባቶቻችሁ በዚያ ተፈታተኑኝ፣ መረመሩኝ፣ ያደረግኩትን ሁሉ ለ40 ዓመት አዩ። በዚያ ትውልድ ላይ የተቆጣው ለዚህ ነበር፣ እንዲህም አልኩ፣ ልባቸው ሁል ጊዜ ይስታል፣ መንገዴንም አላወቁም። ስለዚህ በቁጣዬ እንዲህ ብዬ ማልኩኝ፣ ወደ እረፍቴ አይገቡም። ሁላችሁም እንደምታውቁት እግዚአብሔር የእስራኤልን ሕዝብ ያወጣበት ዋነኛ ዓላማ ወደ ተስፋይቱ ምድር ወደ ከነዓን ማስገባት አይደለም። እውነት ነው፣ ወደ ከነዓን የማስገባትም ዓላማ አለው። ዋነኛ ግብ ግን በእግዚአብሔር እረፍት ውስጥ መኖር ነው። ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። የፈለገ ገንዘብ ሊኖራችሁ ይችላሉ። የፈለገ ዝና ሊኖራችሁ ይችላሉ። በእግዚአብሔር እረፍት መኖር ግን እስካልቻላችሁ ድረስ ሕይወታችሁ የተመሰቃቀለ ነው። ሕይወታችሁ ግራ በመጋባት የተሞላ ሆኖ ነው የሚቀጥለው። ዛሬ ልነግራችሁ የሚፈልገው በጌታ በኢየሱስ ክርስቶስ የዳንነው፣ ከአጋንንት ጭቆና ያመለጥነው፣ ከበሽታ የተፈወስነው፣ ከድህነት የወጣነው ወንድሞቼና እህቶቼ በእግዚአብሔር እረፍት ለመግባት እንጂ ለእነዚህ ነገሮች በገዛ ራሳቸው ግቦች አይደሉም። ወንድሞቼና እህቶቼ አንድ ነገር ልንገራችሁ። የማያምኑ ሰዎች፣ በጌታ በኢየሱስ የማያምኑ ሰዎች፣ ጤነኛ የሆኑ ሰዎች ብዙ ሰዎች አሉ። በጌታ በኢየሱስ ክርስቶስ የማያምኑ ሰዎች ሆኑ በጣም ባለጠጎች የሆኑ ሰዎች አሉ። ወንድሞቼና እህቶቼ ልዩነቱ በእኛና በእነሱ መካከል እነሱ በእግዚአብሔር እረፍት መኖር የሚባል ነገር አያውቁም። እኔና እናንተ ግን የተጠራነው በእግዚአብሔር እረፍት መኖር እንድናውቅ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ለእነዚህ የዕብራውያን አማኞች በዚህ ክፍል ላይ የዕብራውያን ጸሐፊ የምትናገረው የምትላቸው ነገር እንደ አባቶቻችሁ አትሁኑ። አባቶቻችሁ የእግዚአብሔርን ቃል ባለመቀበል ወደኋላ ከማለታቸው የተነሳ እግዚአብሔር ወደ እረፍቴ አትገቡም ብሎ እንደማለ እናንተም ደግሞ ወደ ክርስቶስ ከመጣችሁ በኋላ እንደገና ወደ ሕግ፣ እንደገና ወደ ተሻረው፣ እንደገና ደግሞ ወደ አረጀውና ወደ አፈጀው የምትመለሱ ከሆነ እናንተም እንደ አባቶቻችሁ ሁሉ ከእግዚአብሔር እረፍት ትጎድላላችሁ። ዛሬ አንድ ነገር መናገር እፈልጋለሁ ለክርስቶስ አማኞች ወንድሞቼና እህቶቼ፣ በጌታ በኢየሱስ ክርስቶስ አምነን ወንድሞቼና እህቶቼ ከገሃነም ብቻ እንድንድን አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ ከዚያ ያለፈ ነው። ዛሬ በዚህ ምድር ላይ በእግዚአብሔር እረፍት በሆነ ህይወት ነው። ዛሬ አንዳንድ ክርስቲያኑ አማኞች በምድር ላይ ከመጣ ወረርሽኝ የተነሳ፣ በምድር ላይ ከሚሰማው ነገር የተነሳ በእግዚአብሔር እረፍት መኖር ስለማይችሉ ሰላም የላቸውም፣ ደስታ የላቸውም። ወንድሞቼና እህቶቼ እግዚአብሔር በጌታ በኢየሱስ ክርስቶስ ያዳነን፣ እግዚአብሔር በጌታ በኢየሱስ ክርስቶስ ወደ ፍቅሩ ልጅ መንግስት ያፈለሰን ወንድሞቼና እህቶቼ በእግዚአብሔር እረፍት መኖር እንድንችል ነው። ሃሌሉያ። በዚህ በዕብራውያን መጽሐፍ ምዕራፍ 3 ቁጥር 12 ጀምሮ እንደዚህ ብሎ ይናገራቸዋል። ወንድሞች ሆይ ከእናንተ ማንም ከሕያው እግዚአብሔርን የሚያስኮበልል ኃጢአተኛንና የማያምን ልብ እንዳይኖረው ተጠንቀቁ። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። በመጀመሪያ የነበረን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን። ይኸውም ዛሬ ድምፁን ብትሰሙ በአመፃ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለ ነው። ሰምተው ያመፁት እነማን ናቸው? ሙሴ ከግብፅ መርቶ ያወጣቸው አይደሉምን? 40 ዓመት የተቆጣውንስ እነማን ነበሩ? ኃጢአት ሰርተው ራሳቸው በምድረ በዳ ወድቆ የቀረው አይደለምን? ያልታዘዙት ካልሆነ በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን። ወንድሞቼና እህቶቼ እነዛ እኮ የቀይ ባህር ሲከፈል፣ የኤርትራ ባህር ሲከፈል ያዩ፣ በደረቅ መሬት የተሻገሩ፣ በባህር የተጠመቁ፣ በምድረ በዳ የመላእክትን ምግብ የበሉ ወንድሞቼና እህቶቼ እግዚአብሔር በምድረ በዳ ከአለት ውስጥ ውሃ ሲያጠጣ ያዩ እነዛ ሰዎች ነው እግዚአብሔር ወደ እረፍቴ አትገቡም ያላቸው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔር ዋነኛ ዓላማ እኔና እናንተን ወደ እረፍቱ ማስገባት ነው። የዛሬ ሳምንት አነቃቂ ንግግሮች ወይስ የጌታ የኢየሱስ ክርስቶስ ወንጌል በሚል በምናገርበት ጊዜ ዛሬ በክርስቶስ አካል ውስጥ በአንዳንድ ስፍራዎች አነቃቂ ንግግሮች ከመሆናቸው የተነሳ ብዙ ሰዎች የእግዚአብሔርን መንግስት የእግዚአብሔርን ንጉሳዊ ግዛት ህይወት መኖር አልቻሉም። በሮሜ ምዕራፍ 14 ላይ የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ይላል።
ወንድሞቼና እህቶቼ፣ ሙሴ እስራኤላውያንን ከግብፅ ምድር ለማውጣት ወንድሞቼና እህቶቼ እስራኤላውያን ማመን አላስፈለጋቸውም። ሙሴ ያደርጋት የነበረውን ምልክት፣ ሙሴ ያደርጋት የነበረውን ድንቅ ነገር ባዩበት ጊዜ እሺ ብለው ወጡ። ዛሬ ብዙ ሰዎች በአነቃቂ ንግግሮቻችን ማርከናቸው ይሆናል። ነገር ግን ወደ እግዚአብሔር ረፍት ለማስገባት ግን የጌታ የኢየሱስ ክርስቶስ ወንጌል ያስፈልጋል። አማኞች አንድ ነገር ልነግራችሁ እፈልጋለሁ። ወንድሞ የተጠራ ነው ወንድሞቼና እህቶቼ በሕይወታችን የተወሰኑ ድንቅና ተአምራቶች እንድናይ አይደለም። እነዚህ ድንቅና ተአምራቶች ወንድሞቼና እህቶቼ ወደ እግዚአብሔር እንዲያቀርቡንና የእሱን እረፍት እንድንፈልግ የሚያደርግ ነው። አሁን ባነበብኩት ክፍል እንደሰማችሁት እንዲህ ብሎ ነው የሚናገረው። በመጀመሪያ የነበረን እምነት ከመጨረሻው አጽንተን ብንይዝ እኛ ከክርስቶስ ጋር ተካፋዮች፣ እሱ በእኛ ውስጥ የሚያድርብን የእሱን አይነት ህይወት የምንኖር ሰዎች እንሆናለን። በተለይም ዓለም አሁን በምድር ላይ ሁሉ በመጣ ወረርሽኝ የተነሳ ዓለም ሁሉ ታውካለች። ዓለም ብቻ አይደለም የታወከችው፣ የክርስቶስ አካልም በዚህ ነገር ነውጥ ውስጥ ትገኛለች። ምክንያቱም ወደ እግዚአብሔር እረፍት ያልገባ ብዙ ሕዝብ ተሸክመናልና ነው። ወንድሞቼና እህቶቼ ብዙ ሰዎች በሰባኪዎች፣ በአገልጋዮች፣ ነቢያት ነን በሚሉ ሰዎች በእነሱ ማነቃቂያ ንግግር፣ በእነሱ painkiller ይኖሩ ስለነበረ በዚህ ጊዜ ወንድሞቼና እህቶቼ ህይወትን መኖር አቅቷቸዋል። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ዛሬ የእግዚአብሔር ድምፅ ለሁላችንም እግዚአብሔር ወደ እረፍቱ እንድንገባ ይፈልጋል። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ መጽሐፍ ላይ ሲናገር እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ከኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝ ይላል። ወንድሞቼና እህቶቼ ጌታ ኢየሱስ ክርስቶስ የጠራን የእሱን አይነት ህይወት እንድንኖር ነው። በእግዚአብሔር እረፍት የሆነ ህይወት ነው። ወንድሞች ብዙ ሰዎች ጌታ ኢየሱስ ወደዚህ ምድር የመጣው የእግዚአብሔር ጠቦት ሆኖ ለመሞት ብቻ ይመስላቸዋል። አይደለም። እውነቱን ለመናገር ጌታ ኢየሱስ ክርስቶስ የመስዋዕትና የመስዋዕቱ ጠቦት የመሆኑ ሂደት አንድ ሳምንት ጊዜ ብቻ ነው የፈጀበት። ኢየሱስ ክርስቶስ በዚህ ምድር ላይ የተመላለሰው 33 ዓመት ግን የእግዚአብሔር ልጅ ሆኖ እንዴት እንደሚኖር ነው ያሳየው። ሃሌሉያ! በሚያስፈራ ነገር ውስጥ፣ በሚያስጨንቅ ነገር ውስጥ፣ ብዙ ችግር ባለ ነገር ውስጥ እንዴት ጸንቶ እንደሚኖር ያሳየ ነው። ወንድሞቼና እህቶቼ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔር ዓላማ ለእኔና እናንተ ወደ እግዚአብሔር እረፍት እንድንገባ ነው። ሃሌሉያ! በእግዚአብሔር እረፍት እንድንኖር እንጂ ወንድሞቼና እህቶቼ በሕይወታችን እንደሆነው ከግብፅ መውጣት ብቻ በሱ በራሱ ግብ አይደለም። አንዳንድ ሰዎች እንደዚህ ያደርጋሉ። ሰዎችን ስለ ጌታ ስለ ኢየሱስ ክርስቶስ በጊዜ ሳይነግሯቸው ይቆዩና በሞት በማጣጠር ላይ ባሉ፣ በበሽታ ላይ ባሉበት ጊዜ ጌታን እንዲቀበሉ በምንም አይነት ይጨቀጭቋቸዋል። ወንድሞቼና እህቶቼ ምክንያቱም ያለን አስተሳሰብ ኢየሱስ ክርስቶስ የሚያስፈልገን ከሞት በኋላ ላለው ሕይወት ብቻ እንዲመስለን ሆኗል። ከዚህም የተነሳ ብዙ ሰዎች ይላሉ ስለ ጌታ በምትነግሯቸው ጊዜ እስቲ እድሜ ይግፋና ትንሽ ህይወትን ልይና ይላሉ። ወንድሞቼና እህቶቼ እንደሱ አይደለም። ኢየሱስ ወንድሞቼና እህቶቼ የሚያስፈልገን ልንሞት ስላለ ብቻ አይደለም። ኢየሱስ የሚያስፈልገን አሁን ለመኖር ነው። በእግዚአብሔር እረፍት ውስጥ እንደመኖር አይነት ህይወት ወንድሞቼና እህቶቼ የለም። ወንድሞቼና እህቶቼ ጌታን ካገኘው ከ30 ዓመት በላይ የሆነኝ ቢሆንም እንኳን ባለፉት 10 ዓመታት እንደኖርኩት አይነት በእግዚአብሔር እረፍት ውስጥ ያለን ህይወት ግን አላውቅም ነበረ። ከዛ በፊት የማውቀው ነገር ወንድሞቼና እህቶቼ እያገለገልኩ እያስተማርኩም እንኳን በእግዚአብሔር እረፍት ውስጥ መኖር አላውቅም ነበረ። ዛሬ ግን ይሄ ነገር ገብቶኛል። ዛሬ ለእናንተም ልነግራችሁ የምፈልገው የእግዚአብሔር ዓላማ እኔና እናንተን ከዓለም ማውጣት ብቻ አይደለም። የእግዚአብሔር ዓላማ እኔና እናንተን ከአጋንንት ጭቆና ነፃ ማውጣት ብቻ አይደለም። የእግዚአብሔር ዓላማ እኔና እናንተን ከበሽታ መፈወስ ብቻ አይደለም። የእግዚአብሔር ዓላማ እኔና እናንተን ከድህነት መገላገል ብቻ አይደለም። የእግዚአብሔር ዓላማ ወደ እግዚአብሔር እረፍት ማስገባት ነው። ጌታ ኢየሱስም ወደ እናንተ እመጣለሁ ደግሞ በአባቴ ዘንድ መኖሪያ አለ ብሎ የተናገረው ወንድሞቼና እህቶቼ ከሞት በኋላ ስላለው ህይወት ብቻ ሳይሆን ዛሬ ወንድሞች ሳለ ባዘው ጌታ ኢየሱስ ፈጥኜ እመጣለሁ ነው ያላቸው።
ያ ክፍል የሚናገረው ስለ ጌታ ስለ ኢየሱስ ክርስቶስ በደመና በክብር ከመላእክት ጋራ ደግሞ በጌታ ከአንቀላፉት ጋራ ስለ መምጣቱ አይደለም። በዛ ስፍራ የሚናገረው እሱ የሚኖረውን ሕይወት መለማመድ የሚችሉበትን መንገድና እውነትም ሕይወት ሆኖ የሚገለጥበትን ሕይወት ነው። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ እፈልጋለሁ። ማንም እንዲያሳስተን አያስፈልግም። ማንም እንዲያታልለን አያስፈልግም። ብዙዎች ከአጋንንት ነፃ ወጥተው ከዛ በኋላ ጌታን ኢየሱስ አልተከተሉትም። ብዙዎች ወንድሞቼ ከበሽታ ነፃ ከወጡ በኋላ ኢየሱስ ክርስቶስን አልተከተሉትም ወይም ወደ እግዚአብሔር ረፍት አልገቡም። ይህና እናንተም እንደዛ መሆን የለብንም። ዛሬ ልንነቃ ያስፈልጋል። ጠላት እንዲያታለን አያስፈልግም። ስለዚህ የሚያገለግሉን አገልጋዮች እኔና እናንተ ወደ እግዚአብሔር ረፍት እንድንገባ ይረዱናል ወይስ ምን እያደረጉ ነው ልንመዝን ያስፈልጋል። ክብር ለእግዚአብሔር ይሁን። የዛሬውን በዚህ እንጨርሳለን። የሚቀጥለው ሳምንት ደግሞ ከዚህ ጋር የተያያዘውን ሀሳብ አብረን እናገራለን። አብረን እንጸልይና እንጨርሳለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ እናመሰግንሃለን። አባት ሆይ፣ በቃልህ ስለተናገርከን፣ የቃልህን እውነት ስለገለጥክልን ስምህ ይባረክ። ስለ ሁሉም ከፍ ከፍ እናደርጋለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።